بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በዛሬው ትምህርታችን የምንመለከተው ሰባተኛውን የላኢላሃ ኢለላህን ሸርጥ ይሆናል። እሱም ሰባተኛው የላኢላሃ ኢለላህ ሸርጥ አልቀቡሉ መቀበል ነው። እንግዲህ አልቀቡሉ መቀበል ነው ሲባል ላኢላሃ ኢለላህ ያስፈረደችውን ሙሉ በሙሉ እሺ ብሎ ሊወድ ሊቀበል ማለት ነው። እንደዚሁም ማለት ነው በላኢላሃ ኢለላህ ማመን የሚጠበቅብን ማንኛውንም ነገር አምነን ልንቀበል ግድ ይለናል ማለት ነው። ይህን የምናደርግ ከሆነ ከላኢላሃ ኢለላህ ሸርጦች ሰባተኛውን ክፍልን ያሟላን እንሆናለን ማለት ነው። ወኢላ ግን ይህ መቀበል የሚባለው ነገር ካልተገኘ አሁንም ስድስቶቹን የላኢላሃ ኢለላህን ሸርጥን ካስገኘን በኋላ ይህን ማንተገብር ከሆነ ውድቅ ይሆንብናል ማለት ነው። ላኢላሃ ኢለላህ ማለታችን ዋጋ አይኖረውም። ይህም እንግዲህ መቀበል ነው ሲባል በቀልባችንም በምላሳችንም በአካላታችንም በሶስቱም ማለት ነው መገለጫዎች በተግባር ልናሳይ የግድ ይለናል። ይህን የማናደርግ ከሆነ አሁንም ዋጋ አይኖረውም ማለት ነው። አለበለዛ ከዚህ ውጭ ሆነን ሳለ ግን ስድስቶችን መስፈርቶች እንዳሟላን ብንቀጥል የላኢላሃ ኢለላህ ውጤት ሊገኝና ሊኖር አይችልም ማለት ነው። አላሁ ተባረከ ወተዓላ በተከበረ አየቱ ቀደምት የሆኑ ላኢላሃ ኢለላህን አንቀበልም ብለው ያወገዙ ሰዎችን በተመለከተ እንዲህ ይላል። ኢነሁም እነሱ ማለትም ኩፋሮች ካኑ ነበሩ፣ ኢዛ ቂለ ለሁም ለእነርሱ በሉ በተባሉ ጊዜ ላኢላሃ ኢለላህ ላኢላሃ ኢለላህ በሉ ተብለው በተባላቸው ጊዜ የስተክቢሩን የሚኩራሩ ነበሩ ይላል። ላኢላሃ ኢለላህ የሚለውን ቃል ከነቃሉ መሰረቱን አንልም ነው ያሉት። በነቢዩ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ ሙሽሪካኖች ኢነሁም ካኑ እነሱ ነበሩ ይለናል አላሁ ተባረከ ወተዓላ። ኢዛ ቂለ ለሁም ለእነርሱ በተባላቸው ጊዜ ላኢላሃ ኢለላህ ከአላህ ውጭ በእውነት የሚታረድለት የሚሰገድለት የሚለመን አካል የለም ኢለላህ አላሁ ተባረከ ወተዓላ ብቻ ቢሆን እንጂ በሉ ተብለው በተባለው ጊዜ የስተክቢሩን የሚኩራሩ ነበሩ ይላል። ይህን ነገር ከማለት የሚኩራሩ አንቀበልም ብለው ያሉ አካላቶች ነበሩ ሲል አላሁ ተባረከ ጀለ ወዓላ ይናገራል። እነዚህ አካላቶች እንግዲህ ቃሉን መሰረቱን ራሱ ላኢላሃ ኢለላህ የሚለውን ቃል አንልም ነው ያሉት። ለምንድን ሲባል ይህማ ላኢላሃ ኢለላህ የሚለውን ቃል ለራሱ አንልም ያሉት ማዕናውን ስለተረዱት ነው ይላሉ። ራሳቸው ላኢላሃ ኢለላህ ካሉ ከአላህ ውጭ ያለን አካል ማምላክ እንደሌለባቸው፣ ከአላህ ውጭ ያለን አካል መጠራት እንደሌለባቸው፣ የጠረቧቸውን ጣዖቶች ሁሉ መገዛት እንደሌለባቸው የሚከለክል ቃል መሆኑን ስለተገነዘቡ አንልም ነው ያሉት። በዘመናችን ያሉ አጋሪያኖች ግን ላኢላሃ ኢለላህ የማለት ምንም ችግር የለባቸውም ይላሉ። ወላኪን ግን ከአላህ ውጭ ያለን አካል ድረስልኝ ይላሉ። ከአላህ ውጭ ያለን አካል ልጅ ስጠን ይላሉ። ከአላህ ውጭ ያለን አካል ዝናብ ስጠን ይላሉ። ከአላህ ውጭ ያለን አካል አፊያ ጤና ስጠን ይላሉ። ከዚህም ውጭ ያሉ ነገራቶችን ሲጠይቁ ይስተዋላሉ። ይህ ትልቅ የሆነ ላኢላሃ ኢለላህን ከመሰረቱ የሚያጠፋ፣ ይህም ሲባል የላኢላሃ ኢለላህን ጠቃሚነታችንን እንድንርቅ ወይም ላኢላሃ ኢለላህ እንዳይጠቅመን የሚያደርገን ትልቁና ዋነኛው ችግር ነው ማለት ነው። እነርሱ ታዳ ላኢላሃ ኢለላህ በሉ በተባላቸው ጊዜ ተኩራሩ፣ እምቢ አሉ። ወየቁሉነ ከዛም ብለው ይላሉ አኢና እኛ ለመሆኑ ነንን ለታሪኩ የምንተውነንን አሊሃቲና አምላኮቻችንን የምንተውነንን ብለው አሉ። ሊሻዒሪን መጅኑን ገጣሚና እብድ ለሆነ ደግሞ አምላኮቻችንን ልንተው ነውን ሲሉ መልስ ሰጡ ማለት ነው። ማን? ኩፋሮች ማለት ነው። እነሱ ናቸው እኮ እኛ አምላካችንን እንተዋለንን ገጣሚና እብድ ለሆነ አካል ብለን። ማንን? አነቢዩ ዓለይሂ ሰላቱ ወሰላምን፣ መልእክተኛውን ዓለይሂ ሰላቱ ወሰላም ነው ገጣሚና እብድ እያሉ ያሉት። ለዚህ ለገጣሚና እብድ ለሆነ አካል ብለን ቢማዕና የሚመለኩ አምላኮቻችንን እንተዋለንን? ፈጽሞ አይሆንም ሲሉ ተናገሩ ማለት ነው። ይህ እንግዲህ ላኢላሃ ኢለላህን አንቀበልም እያሉ እያስተባበሉ ነው ማለት ነው። ነቢዩን ሰለላሁ ዐለይሂ ወሰለም ምን አሉ? ገጣሚና እብድ። ይህም እንግዲህ አነቢዩ ዓለይሂ ሰላቱ ወሰላም የጠሯቸው ወደ ምንድን ነው? ወደ ላኢላሃ ኢለላህ ነው።
ይህን ስላሏቸው ግን ገጣሚና እብድ ለሆነ አካል ብለን አማልክቶቻችንን እንተዋለንን? ፈጽሞ አንተውም ሲሉ መልስ ሰጡ ማለት ነው። ይህ ዋነኛው ትልቁ ላኢላሃ ኢለላህን እንዳይጠቅማቸው ከሚያደርጉ መሰረቶች መካከል ነው። ስለዚህ የሰው ልጆች ሊቀበሉ ሊወዱ ይገባቸዋል። እነዚህ አካላቶች ከመሰረቱ አንልም ነው ያሉት። የእኛ ማህበረሰብ ግን እጅጉን በጣም ያሳዝናል። ላኢላሃ ኢለላህ የማለት ችግር ሳይኖርበት፣ ላኢላሃ ኢለላህ የማለት ምንም አይነት ቅሬታ ሳይኖርበት፣ ወላኪን ግን እሱን ሲያፈርስ ይገኛል። ይህን ኡማ ልንደርስለትና ልናስተምረው ይገባል። ላኢላሃ ኢለላህ ካልክ ከአላህ ውጭ ያለን አካል ማምላክ የለብህም። ላኢላሃ ኢለላህ ካልክ ከአላህ ውጭ ያለን አካል ልትጠራ አይገባህም ብለን ልናስተምራቸው ለራሳችንም ልንማር የግድ ነው ማለት ነው። ይህ እንግዲህ ላኢላሃ ኢለላህን ወይም እንዳይጠቅመን ከሚያደርግ ተግባር መካከል ነው። እነርሱ ከነጭራሹ አንቀበልም ሲሉ መልስ ሰጡ። ስለዚህ ላኢላሃ ኢለላህ የሚል አካል በጠቅላላ ከአላህ ውጭ ያለን አካል ሊያመልክ፣ ከአላህ ውጭ ያለን አካል ሊጠራ ፈጽሞ አይፈቀድለትም ማለት ነው። ስለዚህ ባጭሩ እንግዲህ የላኢላሃ ኢለላህ ሸርጦች ሙሉ በሙሉ ከአንድ ጀምረን እስካሁን እስካለንበት ድረስ እስከ ሰባተኛው ክፍል ድረስ ተመልክተናቸዋል። ብዙዎቹ ማዕናቸው ተቀራራቢነት አላቸው። አንዳቸው በአንዳቸው ላይ የሚካተቱ ሆነው ሳለ ግን ይበልጥ ለሰው ልጆች ግልጽ ለማድረግ ሲሉ ታላቁ ሼክ ማለት ነው ግልጽ አድርገውልናል ማለት ነው። ስለዚህ እነዚህን የተዘረዘሩትን ሸርጦች ሙሉ በሙሉ በደንብ አድርገን በመስማት ወከዛሊከ ለሌሎችም በማስተላለፍ የአጅሩ ተካፋዮች መሆን መቻል አለብን ማለት ነው። ኢንሻ አላሁ ተባረከ ወተዓላ የላኢላሃ ኢለላህ ሸርጥ በዚሁ የሚያበቃ ይሆናል። ወሰለ ላሁ ወሰሊም ዓላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።